ሻሎም የአባቴ ብሩካን፣ ፓስተር ይስሐቅ ከንጹህ ቃል ዓለም አቀፍ የጸጋ ቤተ ክርስቲያን የቃሉ ባላደራ። ዛሬ በድጋሚ የገላትያንን መጽሐፍ የመጨረሻውን ክፍል ጌታ ዛሬ ይረዳናል። የመጨረሻውን ክፍል እናያለን። ኢየሱስ ክርስቶስ ትላንትናም ዛሬም እስከ ለዘላለሙ ያው ነው። የገላትያን መጽሐፍ ስናጠና በገላትያ መጽሐፍ ውስጥ ራሳችንን አሁን church ያለችበትን ሁኔታ ማየት እንድንችል ምክንያት ይሆነናል። እኔ ቤተ ክርስቲያን ወደ መጽሐፉ መመለስ አለባት ብዬ አምናለሁ። የ church እውነተኛ ለውጧ ያለው በምትመራው doctrine ውስጥ አይደለም። እነዚህ doctrine ኦች ወይም አንድ ቤተ ክርስቲያን የምትመራበት ያስተምሮ system ዋ ቃሎችን ወደዛ ነገር የመጠምዘዝ ነገር ስላለው ከ doctrine እንውጣ ከሆነ የእኛ የምናምነው ይህንን ነው ብለን ራሳችንን ከመጽሐፉ አስቀድመን የያዝነውን አቋም ጋር አንቆም። ብዙ ጊዜ አቋም እንይዝና ከዛ ከነዛ አቋም ጋር ነው ቃሉን ጠምዝዘን ስለኛ አቋም እንዲናገር እናስገድደዋለን። የ church failure ያለው እዛ ጋር ነው። Church የእግዚአብሔር ቃል በተጻፈበት እውነትና መንፈስ ውስጥ መምጣት እንድትችል ማድረግ ከቻልን church የእውነት እግዚአብሔር ወዳየላት እውነተኛ ክብር ትመጣለች። ስለዚህ አሁን doctrine ኣችን ምን ይላል፣ church ኣችን ምን ታምናለች፣ የእምነት አቋማችን ምንድን ነው ከሚለው ወጣ እንበልና ቃሉ ምንድን ነው የሚለው፣ አሁን ቃሉ የሚለውን ነገር በቀጥታ face ማድረግ ነው የሚያዋጣን። ከቃሉ ጋር መስማማት ነው የሚያዋጣን። አሁንም ቢሆን ከእርሱ ጋር ተስማማ፣ ሰላም ይኖርህ፣ በዛ በጎነት ታገኛለህ። የቤተ ክርስቲያን በጎነት ያለው ከእግዚአብሔር ቃል ጋር በመስማማት ውስጥ ነው። አሁን ለብዙዎች ጥያቄ የሆነውን ርዕስ ነው ማነሳው። በመንፈስ ተመላለሱ ይላል። ነገር ግን እላለሁ በመንፈስ ተመላለሱ፣ የሥጋን ምኞት ከቶ አትፈጽሙ። ምን እያለ ነው? በመንፈስ ከተመላለስክ የሥጋ ምኞት አትፈጽምም እያለ ነው። ይሄ ቃል የእውነት እላችኋለሁ፣ በመንፈስ ከተመላለስክ በስጋ መመላለስ አትችልም። በመንፈስ ተመላለሱ፣ የስጋን ምኞት ከቶ አትፈጽሙ። የስጋ ምኞትን ከቶ ማትፈጽመው በመንፈስ ከተመላለስክ ነው። በስጋ ምኞት ካልተመላለስክ ሴጣን በአንተ ሕይወት ላይ ቅንጣት ስፍራ አይኖረውም። ይሄ መንፈስ የሚለውን ትምህርት የሚቃወመው ሰዎች እንዳይመስሏችሁ፣ የሚቃወመው ቀጥታ ሴጣን። ሴጣን ማድረግ የሚፈልገውን ሁሉ ማድረግ የሚችለው በስጋ ምኞት በኩል የሰውን ነፍስና አእምሮ በመጠቀም፣ ሰዋዊ nature ወይም አዳማዊ ማንነትን በመጠቀም፣ spirit ከመንፈስ የሆነውን ማንነት ሴጣን መጠቀም አይችልም። አሁን እዚህ ጋር ነገር ግን እላለሁ በመንፈስ ተመላለሱ፣ የስጋን ምኞት ከቶ አትፈጽሙ። የስጋን ምኞት ከቶ አትፈጽሙም በመንፈስ ከተመላለሳችሁ ነው ቃሉ በትክክል እየነገረን ያለው። አንድ ሰው በመንፈስ ከተመላለሰ የስጋን ምኞት በፍጹም መፈጸም አይችልም። አንድ ሰው በመንፈስ ካልተመላለሰ በስጋ ምኞት ውስጥ ነው የሚመላለሰው። ሕግ ቢኖረውም እንኳን ይሄን አረጋለሁ ይሄን አላረግም ከሰኞ ጀምሮ ከማክሰኞ ጀምሮ እያለ ቢወስንም እንኳን የስጋን ምኞት ከኛ 100% አላቆ ነፃ የምንወጣበት ብቸኛው ሚስጥር በመንፈስ መመላለስ ነው። አንድ ጥያቄ ልጠይቃችሁ። መንፈስ ሳትሆኑ በመንፈስ ተመላለሱ ብሎ መጠየቅ አይከብድም? እስኪ ራሳችሁን ጠይቁ። አሁን አንድ ሰው በውሃ ውስጥ ኑሩ ቢላችሁ የሰውነታችሁ ስሪት እንደ አሳ በውሃ ውስጥ መኖር የሚያስችል አይደለም። በየብስ ወይም በመሬት ላይ እንድንኖር ነው የተሰራ ነው። በውሃ ውስጥ ኑር ካለ በውሃ ውስጥ መኖር የምትችልበት የሰውነት ውቅር አለህ ማለት ነው። አሁን በመንፈስ ተመላለሱ ተብለህ ስጋ ሰው ብቻ ከሆንክ፣ ስጋ ብቻ ከሆንክ በሌለህ nature ከሆኑ እንድትመላለስ እየተጠየቅህ ያለው።
መንፈስ ሳትሆን በመንፈስ ተመላለስ ከተባልክ በመንፈስ ተመላለስ ብሎ ያዘዘህ አካል ልክ አይደለም። ምክንያቱም nature ህ ባልሆነ፣ ማንነትህ ባልሆነ፣ ተፈጥሮህ ባልሆነ ነገር እንዴት እንድትመላለስ እንድትኖር ትጠየቃለህ? ይህን ትምህርት የሚቃወመው ሰይጣን ነው። ቁጥር 1 ላይ ነው ገና ያለሁት። በመንፈስ ስትመላለሱ የስጋን ምኞት ከቶ አትፈጽሙትም። ስለዚህ አንድ ክርስቲያን ከስጋ ምኞቱ ፈጽሞ የሚለያየው በመንፈስ ሲመላለስ ነው። አየህ፣ መንፈስ ነህ፣ ነፍስ አለህ፣ የምትኖረው ደግሞ በስጋ ውስጥ ነው የሚለውን ትምህርት የሚቃወመው ሰይጣን ነው። ሰው እንዳይመስላችሁ፣ ይሄ ሰው ከሌ መሪ ቤተክርስቲያናችን እሱን እኔ ከሰው ጋር አታያይዙት። ለምስላችሁ church እዚህ reality ላይ ራሷን ስታገኝ የስጋን ምኞት ፈጽሞ መፈጸም አትችልም። በትክክለኛ መንፈስ በሆነችው ማንነት ስትቆም የስጋን ምኞት በፍጹም መፈጸም አትችልም። ቀጥለን እስኪ እናንብበው። የስጋ ስጋ በመንፈስ ላይ መንፈስ በስጋ ላይ ይመኛልና እነዚህ እርስ በርሳቸው ይቃወማሉ። ስለዚህ የምትወዱትን ልታደርጉ አትችሉም። መንፈስና ስጋ ሁለቱ እርስ በርሳቸው ይቃወማሉ፣ በፍጹም አይስማሙም። እርስ በርሳቸው ጠላትነት ነው ያላቸው። መድኃኒቱ መለያየት ነው እያለ ነው ጳውሎስ ያለው፣ ማስማማት አይደለም። ወይንም አንዱን እንዲበረታ ማወጅ፣ አንዱ እንዲበረታ መጸለይ አይደለም። አንዱ ከአንዱ ጋር መለያየት ነው ኢየሱስ የሰራው። ሁለቱ አንድ ላይ ሲኖሩ ግን በመንፈስ የሆነ ነገር ለስጋ ደስ አይለውም። የስጋ የሆነውን ነገር ደግሞ ለመንፈስ ደስ አይለውም። ሁለቱ እርስ በርሳቸው በፍጹም መስማማት በማይችሉበት መልክ ይቃረናሉ። በፍጹም አንድ ላይ መሆን አይችሉም። በተቃርኖ ውስጥ ነው ዘመናቸው የሚኖሩት። ስለዚህ ቃሉን ስናነብ መጨረሻ ላይ አንዱን ከአንዱ ለይቶ እናንተን spirit ጋር ነው የሚያመጣችሁ። አለበለዚያ ሁለት ነኝ፣ የስጋም ነኝ የመንፈስም ነኝ ካላችሁ ይሄ ጦርነት ሁሌ እናንተ ጋር ይቀጥላል። ስለዚህ በስጋ የሆነው ነገርህ ሲበረታ መንፈስ ይደክማል። በመንፈስ የሆነ ነገርህ ሲደክም ስጋህ ይበረታል። ስለዚህ ይህን ትምህርት የሚያስተምር አንድ ሰው አለ። ለምሳሌ አድርጎ የሚያስተምረው በዚህ መልክ ነው። መንፈሳችሁን በጣም ስትመግቡት መንፈሳችሁ ያሸንፋል። ስጋችሁን በጣም ስትመግቡት ስጋችሁ ያሸንፋል። አንድ ሰው ውጭ አሜሪካ ሀገር ጥቁርና ነጭ ውሻ አለው እና አንዱ ጥቁር ነው፣ አንዱ ውሻ ነው፣ አንዱ ነጭ ውሻ ነው። እና እነዚህን ውሻ ሁሌ ለድብድብ ያቀርባል እና ለድብድብ ያቀርብና ፉክክር ያፎካክራል። ሰዎች ገንዘብ ጥቁሩ ያሸንፋል ዛሬ እያሉ ለጥቁሩ ያስይዛሉ። አንዳንዱ ደግሞ ዛሬ ነጩ ያሸንፋል እያሉ ለነጩ ያስይዛሉ። እና ሰውየው እንደዚህ አይነት የቁማር ስራ ይሰራል፣ ያጫውታል እና ብዙ ገንዘብ ያገኛል። እሱ ማን እንደሚያሸንፍ ያውቃል። እና ሁልጊዜ አንዳንዴ ነጩ ያሸንፋል፣ አንዳንዴ ጥቁሩ ያሸንፋል። አንዳንዴ ምንድን ነው ሁሌ ለምን አንዱ ጠንካራ ከሆነ ለምን አንዱ ጥቁሩ ከሆነ ሁሌ ማሸነፍ ያለበት ጠንካራ እንዴ ሰው እኮ ከሆነ አንዴ ሁለቴ ሶስቴ ካሸነፈ በኋላ ከዛ በኋላ እንደሚያሸንፍ ታውቃለህ። ጥንካሬው ከዛኛው እንደሚለይ ይታያል። እና ሰውየውን ጠየቁት፣ ምንድን ነው የአንተ ውሻ ባህሪዎች? አንድ ቀን ነጩ ያሸንፋል ስንል ጥቁሩ ሲያሸንፍ እናገኘዋለን። ጥቁሩ ያሸንፋል ብለን ስናስይዝ ነጩ ሲያሸንፍ እናገኘዋለን። ምንድን ነው ሚስጥር ሲባል አይ በበላ ነው አላቸው። ነጩ እንዲያሸንፍ ስፈልግ ነጩን በደንብ መግበዋለሁ፣ ጥቁሩን ደግሞ በደንብ አልመግበውም እና ውድድር ላይ ሲወጣ ነጩ ያሸንፋል፣ የበላው ነው የሚያሸንፈው አላቸው።
አሁንም መንፈሳዊ ሕይወትህ የትግል የሚሆነው ልክ እንደዚህ አይነት እምነት ሲኖር ነው። የበላው ነው የሚያሸንፈው ስትል፣ ስለዚህ መንፈሳዊ ነገርን በቃ በጣም ባጎለብተው ስጋዊ ነገርህ እየሞተ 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 ይመጣል። ከዛ ደግሞ ስጋዊ ነገርህ ደግሞ ሲያይል መንፈሳዊ ነገርህ እየሞተ ይመጣል። እርስ በርሳቸው ይቃወማሉ፣ አንዱም ከአንዱም ጋር። ጳውሎስ እንደዚህ አይነት የስቃይ ኑሮ እንድትኖሩ አይደለም እዚህ ጋር የሰበከው። የአእምሮ ሰባኪ ነው ያንን የሰበካችሁ። ተመልከቱም እንደሚል እርስ በርሳቸው ይቃወማሉ። ስለዚህ የምትወዱትን ልታደርጉ አትችሉም። ወይ የስጋን ፍላጎት የምትወዱትን ማድረግ አትችሉም። አይ የመንፈስን ላርግ ብላችሁ ስትነሱ አትችሉም። የምትወዱትን ማድረግ አትችሉም። አስቡ። ስለዚህ እናንተ ምን አይነት ሰው ናችሁ ማለት ነው? በቃ የመንፈስን ማፍራት ፈልገህ፣ መንፈሳዊ ፍሬ ማፍራት ፈልገህ የምትወደው እሱን ነው። እሑድ ዕለት ተሰብኮሃል። እሱን ልታረግ ስትወጣ ከሰኞ ጀምሮ የስጋን ስታረግ ትገኛለህ። የስጋን ልታረግ ደግሞ ስትነሳ መንፈስህ ደስ አይለውም፣ ደብረዋል እና የምትወደውን ማድረግ አትቻልክም። ይሄ አሮጌው ሰው አዳም ለእግዚአብሔር መልካም ለማድረግ ሲታገል የሚመጣበት ስሜት ነው። አዳም እግዚአብሔርን ደስ ማሰኘት አይችልም። በእግዚአብሔር ፊት ጽድቅ መስራት አይችልም። እና እሱ መልካም ለማድረግ ሲሞክር ሃይማኖት ነው የፈጠረው። እና ጺሙን ቢያስረዝም፣ ቀሚስ ቢለብስ፣ የተለያዩ ድርጊቶችን ለማድረግ ቢወስንም እግዚአብሔር በእሱ ድርጊት አይደሰትም። እግዚአብሔር ያንን ሰውዬ በማስወገድ ነው የተደሰተው። በኢየሱስ የመስቀል ስራ አስወግዶታል። ዛሬ አይናችን ይበራል። በመንፈስ ብትመሩ ግን ከሕግ በታች አይደላችሁ። አሁን በመንፈስ ስትመሩ አለ ቅድም የስጋን ስራ ፈጽሞ አትፈጽሙትም፣ አታደርጉትም። ከስጋ ስራ ፈጽሞ የምትለያዩበት ትልቁ ሚስጥር በመንፈስ ስትመላለሱ ነው። እዚህ ጋር ደግሞ በመንፈስ ስትመላለሱ በፍጹም ከሕግ በታች አይደላችሁም። ሕጉን ለመፈጸም ላለመፈጸም ባለ ትግል ውስጥ አትኖሩም። You are above፣ ከሕግ በላይ ሆናችሁ ነው የምትኖሩት። አንድ ጥያቄ ልጠይቃችሁ። ሰው መንፈስ ነው የሚለውን ትምህርት ብቻውን ሰው መንፈስ ነው፣ ነፍስ አለው፣ በስጋ ውስጥ ይኖራል የሚለው መስማት አትፈልጉም። እግዚአብሔር እስኪ አንድ ጥያቄ ልጠይቃችሁ። ቤተ ክርስቲያን ትነጠቃለች። ይሄ አካል፣ ይሄ የሚበሰብሰው አካላችን ይወገድና የማይበሰብሰው ሌላ አካል ሰውነታችን ይለብሳል። ይሄ spirit ኣችን ይለብሳል። እና አየር ላይ ስንነጠቅ፣ አየር ላይ ስንሆን መንፈስ ነን ወይስ ስጋ ነን? እስኪ እሱን መልሱ። አየር spirit ነን። አሁን እግዚአብሔር ሰውን ሲፈጥር ከአካል ውጭ አድርጎ እንዲኖር አልፈጠረውም። ይህን አራት ነጥብ መዝጋት አለባችሁ። እግዚአብሔር ሰውን ሲፈጥር ጅማሬ ላይም እንኳን አካል ውስጥ እንዲኖር አድርጎ ነው የፈጠረው። እዚህ ምድር ላይ mission ኑን ጨርሶ ሲነጠቅ እንኳን፣ ወደ ላይ ስንነጠቅ እንኳን አካላችን ይቀርና ሌላ አካል እንለብሳለን፣ ማይበሰብስ አካል። ግን ማንነታችን ግን spirit የሆነው ማንነታችን ግን አይቀየርም። Real spirit የሆነው ማንነታችን ነው ተነጥቆ ሌላ የማይበሰብስ አካል የለበሰው። ስለዚህ ክርስቲያን ሁሉ መንፈስ ነው፣ ነፍስ አለው። እውቀት፣ ፈቃድ፣ ስሜት ያለበት ነፍስ አለው። በአካል ውስጥ ወይም በስጋ ውስጥ ነው የሚኖረው። ሳይነጠቅ በፊት አሁን ባለው ምልልሱ በስጋ ውስጥ ነው የሚኖረው፣ በአካል ውስጥ ነው የሚኖረው። ሲነጠቅም በአካል ውስጥ ነው የሚኖረው፣ በማይበሰብስ አካል ውስጥ። አሁን በሚበሰብስ አካል ውስጥ ነው ያለው real ሰው ማንነታችሁ፣ identity ያችሁ። ሲነጠቅ ደግሞ በማይበሰብስ አካል ውስጥ ነው ያው real identity ያችሁ የሚኖረው። ማንነታችሁ እዚህም ስትኖሩ ተነጥቃችሁም ስትሄዱ identity ያችሁ አይቀየርም። የሚቀየረው የማይበሰብሰውን አካል መልበሳችሁ ነው የሚቀየረው። በክርስቶስ የሆናችሁት አዲስ ፍጥረት ማንነታችሁ አሁንም እሱ ነው ለዘላለም በእግዚአብሔር ቤት የሚኖረው። እሱ ደግሞ መንፈስ ነው። ተመልከቱ ምን እንደሚል፣ በመንፈስ ብትመሩ ግን ከሕግ በታች አይደላችሁ።
ስለዚህ ከሕግ በታች በፍጹም አይደለም። በመንፈስ ምን ስትመሩ የስጋ ስራ የተገለጠ ነው። አሁን አንደኛው ሰውዬ የሚሰራው ስራ የተገለጠ ነው። ስጋ የሚባለው ሰው የስጋ ሰው የኃጢአት ስጋ ይሻር ዘንድ ሮሜ 6 ላይ ቁጥር 6 ላይ የኃጢአት ስጋ ይሻር ዘንድ አሮጌው ሰዋችን፣ ይሄ አሮጌው ሰዋችን የኃጢአት ስጋ አሮጌው ሰዋችን ከክርስቶስ ጋር እንደተወገደ እናውቃለን። ይሄ ከክርስቶስ መስቀል ጋር የተወገደው አሮጌው ሰው የሚያፈራው ፍሬ ይሁላችሁ። በክርስቶስ የተፈጠረው አዲሱ ሰው መንፈሳችሁ ደግሞ የሚያፈራ ፍሬ ይሁላችሁ። ከሁለት አንዱን ምረጡና አንዱ ከእናንተ ተሽቀንጥሮ ይለይ ነው ትምህርቱ። ትምህርቱ የጨዋይቱ ልጅ ከባሪያይቱ ልጅ ጋር አብሮ አይወርስም፣ የባሪያይቱን ልጅ ከቤት አብረው ብሎ እንደተባረረ የዚህ የገላትያ ትምህርት አሁን ምዕራፍ 5 እና ምዕራፍ 6 የሚያጠነጥነው ይሄ የኃጢአት ስጋ አሮጌው ሰው ኢየሱስ በመስቀል ላይ አስወግዶታል። ይሄን እወቁ፣ ይሄን እመኑ፣ በዚህ እውነታና reality ተመላለሱ ነው ትምህርቱ እንጂ ስጋም አንተነህ መንፈስም አንተነህ፣ ስጋ በመንፈስ ላይ መንፈስ በስጋ ላይ እርስ በርስ አንተ መጫወቻ ሜዳ አይደለህም። አንተ የእግዚአብሔር ቤተ መቅደስ ነህ። የእግዚአብሔር ቤተ መቅደስ ቅዱስ ነው፣ ያውም እናንተ ናችሁ። ሁለትነት ስብከት በጣም አደጋ አለው። በዘመናችሁ ሁሉ ረፍት እንዳትለማመዱ ያደርጋችኋል። በነፃነት ልትኖሩ የተወለዳችሁ አዲስ ፍጥረቶች ነፃነትን አጥታችሁ ትኖራላችሁ። ስለዚህ የስጋ ስራ፣ ይህ ስጋ የሚያፈራው ስራ የታወቀ ነው። አሮጌው ሰው የታወቀ ነው። የስጋ ሰውነት የታወቀ ነው። ኢየሱስ በመስቀል ያስወገደው ሰው የሚያፈራው ፍሬ የታወቀ ነው። እወቁት። እራሴ ነኝ ብላችሁ አታስቡት። አሁን እኮ ሰባኪዎች ሲሰብኳችሁ እናንተን አድርገው ስለሰበኳችሁ እኮ ነው በጣም ከፍተኛ ጭንቀት ውስጥ፣ ሰላም ማጣት ውስጥ፣ ረፍት ማጣት ውስጥ የሆናችሁት። ክርስትና እኮ ስትመጡ እንኳን ደስ ያላችሁ፣ ወደ ረፍት ገብታችኋል። እናንተ ሸክም የከበደባችሁ ሸክማችሁን ወደ እኔ ጣሉት ብሎ እኔ አሳርፋችኋለሁ ብሎ ስትጀምሩ እኮ በረፍት ነው የጀመራችሁት። የእግዚአብሔር ልጅ ሆናችሁ ነው የጀመራችሁት። ስማችሁ በሕይወት መጽሐፍ ተመዝግቦ እኮ ነው የጀመራችሁት። የእግዚአብሔር ልጅ እኮ ሆናችሁ ነው የጀመራችሁት። አዲስ ፍጥረትን እንኳን ደስ ያለ ተብላችሁ እኮ ነው የጀመራችሁት። የዘላለምን ሕይወት አግኝተሃል፣ ደስ ይበልህ፣ ስምህ በሕይወት መዝገብ ተጽፏል ብለው እኮ ነው እንኳን ደስ ያላችሁ ያሏችሁ። ኢየሱስ ጌታ ነው። ስለዚህ አሁን የስጋው ሰው ይሄ አሮጌው ሰው ኢየሱስ በመስቀል ከናንተ በመገፈፍ ያስወገደው ሰው የሚያፈራውን ፍሬ ስሙት። አሁን እናንተን አይደለም። አሁን እሱ ነው አየህ ትልቁ ጥያቄ። ከዛ ስሙታል። ምንድን ነው የሚያፈራው? የስጋ ስራ የተገለጠ ነው። ይህ ስጋ አሮጌው ሰው የሚያፈራው ስራ ፍሬ የተገለጠ ነው። ምንድን ነው እርሱም? ዝሙት፣ እርኩሰት፣ ትርጉሙን ራሳችሁ እወቁት። መዳራት፣ ጣዖትን ማምለክ፣ ጣዖት ባዕድ አምልኮ፣ ሟርት፣ ይሄ አጋንንታዊ ስራ፣ ጥል፣ ክርክር፣ ቅንዓት፣ ቁጣ፣ አድመኛነት፣ መለያየት፣ መናፍቅነት፣ ምቀኝነት፣ መግደል፣ ስካር፣ ዘፋኝነት ይህንንም የሚመስል ነው። ገና ይቀጥላል። ይህንን የሚመስል ነው የስጋ ስራ የሚያፈራው። አሮጌው ሰው የሚያፈራው ይህንን ነው። የኃጢአት ስጋ የሚያፈራው ይህንን ነው። እናንተ የምታፈሩት አይደለም። ክርስቲያን የሚያፈራው አይደለም። አሮጌው ሰው የሚያፈራው። ግን እኮ ይስሐቅ እነዚህ ከጠቀስካቸው ነገሮች እኮ ብዙዎቹ ክርስቲያን ላይ ሲገለጥ ይታያል። አዎ የታየው እኮ አሮጌ እስማኤልን ከቤት እስካላባረርክ ድረስ ይስሐቅን ማሰቃየቱ፣ ይስሐቅ ላይ ማላገጡ፣ ይስሐቅ ላይ ማሾፉ አይቀጥልም፣ ይቀጥላል፣ አያቆምም። ሐዋርያው ጳውሎስ እኮ እየነገረ ያለው አሮጌው ሰው የሚያፈራው ፍሬ ይሄ ነው። ከጨዋይቱ ልጅ ጋር ደግሞ መውረስ አይገባውም። አንድ ቤት መኖር አይገባውም። አብርሃምን አውጣና አስወጣት እንደተባለ አንተም ዛሬ ኢየሱስ አስወጥቶልሃል። ኢየሱስ ገፎ አስወግዶልሃል። ይህንን እወቅ። ካላወቅክ ግን አንተ ራስህን እዚሁ አሮጌ ማንነት ውስጥም አዲሱ ማንነት ውስጥም ነኝ ብለህ ስለምታይ በበላው ያለ ቁማር ውስጥ ትገባለህ። ክርስትና ቁማር ይሆንብሃል። በቃ ስትጸልይ መንፈሳዊ የሆንክ ይሰማሃል። ጸሎት ያቆምክ ቀን ስጋዊ ትሆናለህ፣ የስጋ ፍሬ ታፈራለህ። ዘመንን ሙሉ የምትገላበጥ ሰው ሆነህ ትቀጥላለህ። ይሄ ቃል ግን አርነት የሚያወጣችሁ ነው። ይሄ የስጋ ሰውነት ከላይ የዘረዘርኳቸውን ሟርት፣ ጣዖት ማምለክ፣ አጋንንታዊ ነገሮች ናቸው እኮ እነዚህ በአብዛኛዎቹ። እነዚህ ነገሮች የስጋ ስራ ናቸው። የአሮጌው ሰው ስራ ናቸው። ኢየሱስ ያስወገደው አሮጌው ሰውዬ እኮ የሚያፈራው ፍሬ እነዚህን ነው። እናንተ ደግሞ በክርስቶስ አዲስ ፍጥረት የሆናችሁ መንፈስ የሆናችሁ ከእግዚአብሔር ቃል የተወለዳችሁ እናንተ ደግሞ የምታፈሩትን ደግሞ ስሙ። ዘፋኝነትን የሚመስል ነው። እንዳልኩ እነዚህን ያሉትን የሚያደርግ የእግዚአብሔርን መንግሥት አይወርሱም። እነዚህን ነገሮች የሚያደርግ ሰው የእግዚአብሔርን መንግሥት አይወርሱም። የስጋ ስራ የኃጢአት ስጋ ውስጥ ያሉ ሰዎች የእግዚአብሔርን መንግሥት አይወርሱም። የአሮጌው ሰው ማንነት ውስጥ ያሉ ሰዎች የእግዚአብሔርን መንግሥት አይወርሱም። የኃጢአት ስጋ ውስጥ nature ውስጥ ያሉ ሰዎች የእግዚአብሔርን መንግሥት አይወርሱም። አሮጌውን ሰው አስወግደው አዲሱን ያልለበሱ ሰዎች የእግዚአብሔርን መንግሥት አይወርሱም። አዳም የቱንም ያህል ጨዋ ለመሆን ሕግ ቢኖረው፣ ስርዓት ቢኖረው፣ አለባበስ ቢኖረው የእግዚአብሔርን መንግሥት አይወርስም። የመንፈስ ፍሬ። አሁን ደግሞ ሁለተኛው መንፈስ የሚባል ማንነት አለ፣ identity አለ። ይሄ ደግሞ በክርስቶስ ኢየሱስ የተፈጠረው አዲሱ ፍጥረት ነው። እኛም እንደ ይስሐቅ የተስፋ ቃል ዘር ልጆች ነን እንዳለው ሐዋርያው ጳውሎስ፣ እንደ ይስሐቅ በተስፋ ቃል የተወለደው የተስፋ ቃል ልጅ የሆነው መንፈስ የሚያፈራው ፍሬ ደግሞ ይሄ ነው። ይሄ መንፈስ ደግሞ አሮጌውን ሰው ደግሞ የስጋን ሰው ማባረር አለበት። ግን የሚያፈራውን ፍሬ ስሙት። አንደኛ የመንፈስ ፍሬ ግን ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋህነት፣ ራስን መግዛት ነው። 4 ነጥብ። እንደዚህ አይነት አይልም። 4 ነጥብ። እነዚህን ያሉትን የሚያደርግ ሕግ የለም። እነዚህን ያሉትን የሚከለክል ሕግ የለም። ፍቅርን፣ ሰላምን፣ በጎነትን፣ ቸርነትን፣ የዋህነትን የሚከለክል ሕግ የለም ዓለም ላይ። የክርስቶስ ኢየሱስ የሆኑት እቺ በጣም ቁጥር 24 ላይ ክርስቲያን ስማኝ፣ የክርስቶስ ኢየሱስ የሆኑት አሁን የክርስቶስ ኢየሱስ የሆኑት መንፈስ የሆኑት ፍቅር፣ ደስታ፣ ቸርነት፣ በጎነት፣ የዋህነት የሚያፈራው የዚህ ስብዕና nature የሆኑት ምን አድርገዋል? ስጋን ከክፉ መሻቱና ከምኞቱ ጋር ሰቀሉት። ይሄ ስጋን ከክፉ ምኞቱ ሟርት፣ ምቀኝነት፣ ይሄ ቅድም ያነበብኳቸው የስጋ ስራ የኢየሱስ የሆኑት ዳግመኛ የተወለዱት spirit የሆኑት ከእግዚአብሔር ቃል የተወለዱ አዲስ ፍጥረት የሆኑ እነዚህ ሰዎች ስጋን ብቻውን አይደለም፣ ስጋን ከክፉ መሻቱ ከቅድሙ ዝሙት፣ ሟርት፣ ምቀኝነት ከዚህኛው አንድ ላይ አድርገው ከምኞቱ ጋር ሰቀሉት። ሰቀሉት ማለት የነሱ ክፍል እንዳይሆን አስወገዱት። ከነሱ ጋር አብሮ እንዳይኖር ሰቀሉት፣ አስወገዱት። አስወግደው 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 ስጋን አለ ቅድም የስጋ ስራ ዝሙት። ይሄን እኮ ለክርስቲያን እያነበብከው ለአንተ እያነበብከው ነው የተቸገርከው። ጳውሎስ እኮ ይሄ ሰውዬ ከሚያፈራው ፍሬ ጋር ኢየሱስ እኮ በመስቀል ላይ አስወግዶታል እኮ። አሁን አንተ ጋር ይሄ መረጃ አንተ ጋር አልመጣም። ይሄ መረጃ ይሄ እውነት አንተ ጋር አልመጣም። ሰባኪዎቻችን ደግሞ የአእምሮ ሰባኪዎች፣ የሕግ ሰባኪዎች ስለሆኑ ይሄንን እውነት አይሰብኳችሁ።
የአእምሮ ሰባኪዎች ስለሆኑ ከላይ ያለውን ሰውዬም ራስን ያደርጉታል። የስጋን ስራም አንተን ያደርጉሃል፣ የመንፈስ ስራም አንተን ያደርጉሃል። በል ተዋጋ ብለው ይቀጥሏል። አንተ ከሰኞ ጀምሮ ጾም ጸሎት እገባለሁ ብለህ በዚህ በኩል ያለ በዚህ በኩል የመጣ እያልክ ስትዋጋ ትከርማለህ። እሱ ዘና ብሎ ቁርጡን በልቶ ይመጣል። እንደገና ሌላ ሰልፍ ይነግርሃል። ወገን እረፍ፣ ተረጋጋ፣ ወደ እግዚአብሔር ቃል እንመለስ። የእግዚአብሔር ቃል እውነት ነው። የእግዚአብሔር ቃል ፍጹም ነው። Real መፍትሄ በክርስቶስ ኢየሱስ ተሰርቷል። አሁን ቁጥር 24 ላይ ያለው የክርስቶስ ኢየሱስ የሆኑት አሁን የስጋ ስራ እነዚህ የክርስቶስ የሆኑት አይደሉም። አሮጌው ሰው የክርስቶስ የሆነው አይደለም። የስጋ ሰው የክርስቶስ የሆነው አይደለም። የኃጢአት ስጋ የክርስቶስ የሆነው አይደለም። አዲስ ፍጥረት የክርስቶስ የሆነው ነው። መንፈስ የክርስቶስ የሆነው ነው። ዳግም የተወለደው የክርስቶስ የሆነው። እነዚህ ሰዎች ስጋን ከሚያፈራው ፍሬ ጋር፣ ከሚገልጠው ነገር ጋር፣ ከምኞቱ ጋር አንድ ላይ ጠቅልለው ሰቀሉት። ከራሳቸው ጋር ክፍል እንዳይኖረው አድርገው ሰቀሉት። ሰቅለኸዋል ወንድሜ። ይሄ ነው አርነት የሚያወጣ። እኔም ስጋም ነኝ መንፈስም ነኝ ብለህ በሁለትነት እንድትዋጋ የሚያደርጉት ስብከቶች ዘመንን ሙሉ ከጦርነት አያወጡህም። አየህ ጳውሎስ በል አንተ አሁን ጠንክረህ መንፈስን መግበው አይደለም እዚህ ጋር ያለው፣ ስጋን ከክፉ መሻቱ ከምኞቱ ጋር ሰቀሉት፣ ከራሳቸው ክፍል ጋር እንዳይሆን አድርገው አስወገዱት ነው የሚለው። ስለዚህ ክርስትና ልክ ይስሐቅ አብርሃም እስማኤልን እንዳባረረው አሮጌውን ሰው ማባረር ነው የነፃነት ምንጭ ያለው፣ የነፃነት ምክንያት ያለው። ስለዚህ ስጋን ከክፉ መሻቱና ከምኞቱ ጋር ሰቀሉ። አሁን አንተ ይሄ የስጋ ስራ ስጋ የሚያፈራው ከመንፈስ ጋር በፍጹም መጣመር መስማማት የሚያቅተው እሱ ሰውዬ እኮ ተሰቀለ። ሰቅለኸዋል ወይ? ሰቅለሽዋል ወይ? አሁን እየሰማችኝ ያላችሁ ራሳችሁ ጋር ተው፣ ሌላ ሰው ማየት ተው። እኔ አሁን የምለውን ነገር በድፍረት reality ን እውነተኛ ማንነትን ስነግርህ ስለሱ ማሰብ ተው፣ ግድ የለህም። አንተ የሆንከው ማንነት ብትክደውም እንኳን መቀየር አትችልም። እኔ ሰው ብቻ ነኝ ብትልም ሰው ብቻ መሆን አትችልም። እናንተ ሰው ብቻ መሆናችሁ አይደለም ብሏል ሐዋርያ ጳውሎስ። ለዚህ ነው የሚፈራብህ ፍሬ የስጋ ስራዎች የሚገለጡባችሁ የሚገለጡት እኮ ስላልሰቀላችሁት ነው። አሮጌውን ከዝባዝንኬው ጋር አንድ ላይ አድርጋችሁ እስማኤልን ብቻ እኮ አይደለም ከእናቷ ነው አጠቃላይ ያላቸውን ዕቃ ጓዝ በሙሉ ሰጣና አስወጣቸው፣ አንድ ነገር እንዳይቀር ነው የተባለው። ስለዚህ ስቀል ወገኔ፣ ኢየሱስ ሰቅሎታል። የኢየሱስ መስቀል ጋር አንተ ተባበር፣ እዚህ እውነት ጋርና በመንፈስ ብትኖሩ፣ አሁን በመንፈስ ብትኖሩ፣ መንፈስ ካልሆንክ በመንፈስ ኑር እንዴት ትባላለህ? መንፈስ ካልሆንክ እኮ በመንፈስ ኑር አትባልም። በመንፈስ ብትኖሩ በመንፈስ ደግሞ እንመላለስ፣ በመንፈስ walk እናርግ፣ ምልልሳችን በመንፈስ ይሁን። መንፈስ ያልሆነ ሰው በመንፈስ ተመላለስ አይባልም። መንፈስ ያልሆነ ሰው በመንፈስ ኑር አይባልም። ባልሆነው ማንነት እንዴት ኑር ይባላል? በመንፈስ ብንኖር፣ ጳውሎስ እኮ ብንኖር፣ ጳውሎስ እኮ መንፈስ ስለሆነ ነው በመንፈስ እኖራለሁ እያለ እየነገረ ያለው። እንዴ በመንፈስ እኮ መኖር አትችልም መንፈስ ካልሆንክ። አለበለዚያ ሃይማኖተኛ ነው የምትሆነው። ሃይማኖተኛ በመንፈስ ለመሆን ውጫዊ ስጋ ላይ የሚሰሩ ትግበራዎች ነው የሚደረገው። ምስኪን ለመምሰል፣ ጨዋ ለመምሰል፣ ታዛዥ ለመምሰል፣ ሰጪ ለመምሰል፣ ሩሩ ለመምሰል ውጫዊ ስራ ነው የምትሰራው። ግብዝ ይልሃል የእግዚአብሔር ቃል። ውስጥህ ሌላ ሆኖ ውጪ ላይ ሌላ ለመሆን ስትጣጣር ግብዝ ትባላለህ። በመንፈስ ብንኖር፣ በመንፈስ አሁን በመንፈስ ለመኖር በመንፈስ የኖሩ አለ ስጋን ከክፉ መሻቱ ጋር አስወግደውታል። አሁን እኮ አንተ ስጋ ነኝ ነፍስ ነኝ መንፈስ ነኝ የሚለውን ተውና ስጋን ከክፉ መሻቱ ጋር ስትሰቅለው ሰውየው የስጋ የሚያፈራው ሰው ፍሬ ዝሙት፣ ሟርት፣ ጥል፣ ክርክር፣ እነዚህ ሰዎች በሙሉ አንድ ላይ ተጠቅልለው ከነጓዙ ተሰቅሏል። ያንተ የህይወት part አይሆንም። ያንተ የህይወት part የሚሆነው ኢየሱስ ያለው ፍሬ ነው። ፍቅር፣ ሰላም፣ ቸርነት፣ በጎነት፣ የዋህነት፣ ራስን መግዛት። በመንፈስ ብንኖር በመንፈስ ደግሞ እንመላለስ። እርስ በርሳችሁ እየተነካከሳችሁና እየተቀናናችሁ በከንቱ አንመካ ይላል። እና ምንድነው? በመንፈስ ብንኖር በመንፈስ ደግሞ እንመላለስ። Walk by Spirit። ስለዚህ በመንፈስ ተመላለሱ። መንፈስ ሳትሆን በመንፈስ ስትመላለስ እንዴት ነው የምትመላለስ? በመንፈስ መመላለስ ማለት ቀስ ብሎ መራመድ ነው። በመንፈስ መመላለስ ማለት አንጎብሶ መሄድ ነው። አሁን ተግብረው እስኪ ንገር። Identity ግን መንፈስ ከሆነ ነፍስ አለህ፣ reason out የምታደርግ እውቀት፣ ፈቃድ፣ ስሜት ያለ ከስጋ ውጭ ደግሞ አትኖርም። አሁን ብዙዎቻችሁ አይምሯችሁ እስኪ በዚህ ብረር፣ እስኪ በዚህ ዝለል። Real identity ከስጋ ውጭ ወይም ከአካል ውጭ እንዲኖር አልተፈጠረም። ሰው እግዚአብሔር ሰውን originally ሲፈጥረው መጀመሪያም ሲፈጥረው ከአካል ውጭ እንዲኖር አድርጎ አልፈጠረውም። አሁን ብቻ አይደለም፣ ሲነጠቅ ራሱ የማይበሰብስ ሌላ አካል ውስጥ ነው ይሄ ሰው የሚኖረው። ስለዚህ ሰው ከአካል ውጭ እንዲኖር አልተፈጠረም። ስለዚህ በዚህ ብረር፣ በዚህ ሂድ፣ እስኪ በግድግዳ አለፍ፣ እሱ ይኸውልህ የአይምሮ ተረት ተረት የሚያወራ ነው። እየተቃወምከውም መንፈስ ነህ፣ ደግፈኸውም መንፈስ ነህ። ጥያቄው መንፈስ ነህ መንፈስ አይደለሁም የሚለው አይደለም። እሱ አይጠቅማችሁም፣ ግድ የላችሁም። እሱ ጨዋታ ነው። ሴጣን ነው cover የሚያደርግብህ። አሮጌውን ሰው ከሚያፈራው ፍሬ ጋር ስቀለው እስቲ፣ ያንተ part እንዳይሆን አድርገው። እስማኤል እያሰብክ ይስሐቅን እያሰብክ ይስሐቅ ልክ ጡት መጥባት ሲያቆም የክርስትና ወይም አሁን ባለው በእኛ መረዳት ደግሞ የክርስትና maturity ጋር ሲደርስ ይሄማ ከልጄ ጋር አይወርስም አብሮ አይኖርም አለች። ስለዚህ ዛሬ አንተ እየሰማችሁኝ ያላችሁ ክርስቲያኖች ከዚህ በኋላ ስጋና የስጋ ስራ የኃጢአት ሰው አዳም ከእኔ ጋር ሊኖር አይገባውም። የእኔ ክፍል ሊሆን አይገባውም። ከእኔ ጋር አብሮ አንዴ እሱ አንዴ እኔ አንዴ እሱ አንዴ በፉክክር የምንኖርበት ጊዜ አብቅቷል። ስለዚህ አብርሃም እንዳስወገደው ልጇን ከነ እናቷ ከልውቃ ጋር እንዳስወጣው እኔም ዛሬ አስወጣለሁ፣ ኢየሱስ አስወጥቶታል ብላችሁ መስቀል ላይ የተወገደውን እዩ። አርነታችሁ ያለው እዛ ጋር ነው። አርነታችሁ አሮጌው ሰው ከእናንተ መወገዱን ማወቃችሁ ውስጥ ነው ያለው። ይህ ሰው መንፈስ ነው መንፈስ አይደለም የሚለው ጨዋታ ውስጥ አይደለም። እሱ ተው፣ የእኔ ፍላጎቴ እሱም አይደለም። ልክ የኃጢአት ስጋ አሮጌው ሰው እንደተወገደ ስታውቁ በመንፈስ ናችሁ። ያኔ መንፈስ የሚወደውን ነገር ያደርጋል፣ የሚወደውን ነገር ይሰራል። ሁለት ከሆናችሁ ግን የምትወዱትን ማድረግ አትችሉም። መንፈሳዊ መሆን ስትፈልጉ ስጋ ይመጣና አናቱን ይለዋል። ስጋዊ መሆን ስትፈልጉ መንፈስ ይመጣና ይኮንነዋል። ኧረ አንተ አይደለም፣ ኧረ አይገባህም። ከዛ ይጨንቃል። ክፉ ስታደርግ ደስታ የለህም። መልካም ላርግ ስትል ደግሞ ስጋ መጥቶ አያስደርግህም። የብዙዎቻችሁ ህይወት ይሄ ነው። መንፈሳዊ ነገር ላይ በቃ በመንፈስ ለመመላለስ ስትሞክሩ ስጋ ነው አትችልም ይልህና ይከለክላል። ክፉ ላርግ ስትል ደግሞ ወቀሳው፣ ኩነኔው አትችለው። ብዙዎች ክርስቲያኖች በሽተኛ የሆኑት ታማሚዎች የሆኑት ጤነኛ መሆን ያቃታቸው በዚህ የህይወት የሁለትዮሽ ምልልስ ውስጥ ነው። ነፍሳቸው በኩነኔ ውስጥ ነው። የስጋን ስራ ሲያደርጉ ከመንፈስ ኩነኔ ይመጣባቸዋል። ደስተኛ አይሆንም መንፈሳቸው፣ ያዝንባቸዋል። ስለዚህ ያዝናሉ። ከዛ ደግሞ የመንፈስን ነገር ላርግና በቃ እግዚአብሔርን ላስደስት ከሰኞ ጀምሮ ከጳጉሜ ጀምሮ ሲሉ ጳጉሜውን ጾም ጸሎት ጨርሰ መስከረም 1 ትጀምረዋለህ። ስለዚህ ስጋ በመንፈስ ላይ መንፈስ በስጋ ላይ ሲቀዋወሙ ዘመንህ በሙሉ ጦር ሜዳ። ጦር ሜዳ እኮ ያለበት ሀገር እኮ አያድግም። እንደ ዝም ብላችሁ ይዩት። Fertile እኮ አይሆንም። የተዘራ እኮ አይበቅልም። ለምን? ሜዳው የጦር ሜዳ ነው። እንዳንተ ክርስቲያን ነህ እኮ። ኢየሱስ እኮ ይሄ አሮጌውን ሰውዬ እኮ ከራሱ ምኞቱ ጋር ከዝባዝንኬው ጋር እኮ ነቅሎ አስወግዶልሃል። ይህንን እኮ አልነገሩም። ስላልነገሩ እኮ ነው አሁን ታገል የሚሉ። ሁለትነት እንደሆንክ እየነገሩ ሁለትነት መሆንን ያወክ ቀን ነው ችግር ውስጥ የወደቀው። ስለዚህ እናንተ ከእግዚአብሔር የተወለዳችሁ አዲስ ፍጥረት ናችሁ። የመጨረሻውን ክፍል የሚቀጥለው ሳስተምር የሚገርም ብርሃን የሚገርም light ሐዋርያው ጳውሎስ በገላትያን መጽሐፍ ላይ ያስተላልፍልናል። በጣም ወዳችኋለሁ። ፓስተር ይስሐቅ ከንጹሕ ቃል ዓለም አቀፍ የጸጋ ቤተ ክርስቲያን። ዘመናችሁ የተባረከ ይሁን። ሻሎም።